ነገ የሚመረቀው የኢትዮጵያ የንግድ ባንክ ህንፃ ፊት ለፊት የተሰራው ሐውልት የማን እንደሆነ እስከዚህ ሰዓት ድረስ አልታወቀም። ስለ ህንፃው ያልተሰሙ አዳዲስ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። በሚስጥር ተይዞ የነበረው ብርም ይፋ ሆኗል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ለሀገራችን ኢትዮጵያ ግዙፍ ስለሆነው ነገ የካቲት 6 2014 ዓ.ም ከ5 ዓመት ከ11 ወራት በኋላ ስለሚመረቀው ስለ ኢትዮጵያ ንግድ ባንክ ያልተሰሙ መረጃዎች እኔ ከዚህ በፊት ከነገርኳችሁ የተቀየሩ ሀሳቦችን ወደ እናንተ አደርሳለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁኝ። ወደ ዛሬው ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት እፈልጋለሁኝ። ይህ ቪዲዮ የሚመቻችሁ ከሆነ like እና share መደረጉ እንዳይረሳ ለማለት እወዳለሁኝ። የምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን comment ልታደርጉልኝ ትችላላችሁ። በቀጥታ ወደ ዛሬው ቪዲዮ እናልፋለን። ከ5 ዓመት ከ11 ወር በፊት የኢትዮጵያ ንግድ ባንክ ህንፃውን ለማሰራት አንድ ብሎ ጀመረ። ከዛን ጊዜ በኋላ ይህ ህንፃ ተጠናቆ ነገ የካቲት 6 2014 ዓ.ም ሊመረቅ ሽር ጉድ ላይ ይገኛል። ስለ ህንፃው ያልተሰሙ መረጃዎችን ወደ እናንተ ማስደመጥ እቀጥላለሁኝ። ከዚህ በፊት ትላንትና በሰራሁት የንግድ ባንክ ህንፃ ላይ የተሰሙ ስህተቶች እንዳሉ ሀሳብ አስተያየታችሁን ጽፋችሁልኝ ይቅርታ በመጠየቅ በዛሬው ቪዲዮ ላይ የማርመው ይሆናል። ትላንት ለተፈጠረው ስህተት ከወዲሁ ይቅርታ ማለት እፈልጋለሁ። አጠቃላይ ህንፃው ያለው የወለል ብዛት 53 እንደሆነ ለማወቅ ተችሏል። ከመሬት በታችም አራት ወለል እንዳለው ለማወቅ ተችሏል። ከመሬት ያለው አጠቃላይ ከፍታ 209 ሜትር ከ15 ሳንቲሜትር እንደሚረዝም ለማወቅ ተችሏል። ይህ ህንፃ በአሁን ላይ ለተለያዩ ፕሮግራሞች እንደ LED screen ነት እያገለገለ ይገኛል። ለምሳሌነትም ባሳለፍነው ጊዜ የአፍሪካችን ህብረት ስብሰባ ጊዜ የተለያዩ ከአፍሪካ ህብረት ጋር የተያያዙ ነገሮችን ሲያንጸባርቅ አይተኗል። ህንፃው በተጨማሪነትም ከአዲስ አበባችን ላይ እንደሱ 1500 ጊዜ ዋጥ ስልቅጥ አድርጎ መኪኖችን መያዝ የሚችል የለም ተብሏል። ከዚህ ውስጥም 498ቱ mechanical parking እንደሆነ ለማወቅ ተችሏል። ይህ ማለትም ተደራራቢ የመኪና ማቆሚያ ስርዓት እንዳለው ለማወቅ ተችሏል። ሌላው ground ላይ ከምናገኛቸው ነገሮች ውስጥ የ power center፣ የተለያዩ ግዙፍ power tank ኦች እና ጀኔሬተሮችም እንዳሉት ለማወቅ ተችሏል። አጠገቡ ያሉት 11 እና 13 የሚረዝሙት የተለያዩ ሁለት ህንፃዎች አሉ። በጋንዲ አቅጣጫ የሚገኘው commercial center እንደሆነ ለማወቅ ተችሏል። የመጨረሻ ወለል ላይ ሲኒማ ቤት እንዳለው ለማወቅ ተችሏል። ከዚህም በተጨማሪ በሀገራችን ያልተለመደው የ VIP ም ሲኒማ አለው ሲባል ለመስማት ተችሏል። ከዚህም በተጨማሪ international brand ያላቸው ካፌዎችም ይገባሉ ተብሎ ይጠበቃል። ውድ ጌጣጌጦችም መሸጫ ይሆናል። ከዛ በመቀጠል መሀል ላይ ያለው ደግሞ conference center እንደሚሆን ለማወቅ ተችሏል። በአጠቃላይም ወደ 9 የሚደርሱ የተለያዩ ቁጥር መያዝ የሚችሉ ግዙፍ አዳራሾች እንዳሉት ብሏል። አብዛኛውን ትልቅ ቁጥር መያዝ የሚችለው 2000 ሰው ማስተናገድ ይችላል። እንዲሁም ደግሞ ሁለት የተለያዩ 300 ሰዎችን መያዝ የሚችሉ ሁለት አዳራሾች አሉት። ከዛ በመቀጠል 200 ሰው መያዝ የሚችሉ አምስት አዳራሾች እንዳሉት ለማወቅ ተችሏል። ሊፍት ደግሞ ሲነሳ የኢትዮጵያ ንግድ ባንክ ህንፃ 24 ሊፍቶች እንዳሉት ለማወቅ ተችሏል። እንዲሁም ደግሞ የተለያዩ ሁለት አሳንሰሮች ተገጥመውለታል። የመጀመሪያው የባንኩ አንደኛ ፎቅ ላይ የምናገኘው የባንኩን ታሪክ በተመለከተ የተለያዩ እቃዎችን በማሰባሰብ ቆንጆ ሙዚየም እንደገነቡ ለማወቅ ተችሏል። ባንኩም 80 ዓመት አስቆጥሮ አይደለ? ስለዚህ ቆንጆ ታሪክ ይኖረዋል ብለን እንጠብቃለን። ከ2 እስከ 46 ያሉ ለተለያዩ የቢሮ አገልግሎት ይሰጣል ተብሎ ይጠበቃል። ከዚህ በፊትም እንደነገርኳችሁ 47ኛ ወለል ደረጃውን የጠበቀ ምርጥ ሬስቶራንትም ይኖረዋል። 48ኛው ወለል አዲስ አበባችንን ከላይ ሆነን ለመመልከት ምቹ ስፍራ እንዳገኘን ይሰማናል። ይህ ነገር ክፍት ሆኖ ማየት እስከምንችል እንጓጓለን። ይህ ህንፃን የሰራው የቻይና ኮንስትራክሽን ድርጅት የሆነው CCC የተሰኘው ይሆናል። የማማከር አገልግሎቱን የሰራው ደግሞ የአዲስ አበባችን ዩኒቨርሲቲ ነው። ከ2 እስከ 46 ባሉት ወለሎች ላይ 11ኛው ወለል፣ 24ኛው እና 37ኛው ወለል ለደህንነት ሲባል ክፍት እንደሚሆኑ ለማወቅ ተችሏል። ከዚህም በተጨማሪ 11ኛው ወለል ላይ የ data center እንዳለው ለማወቅ ተችሏል። ሙሉ ህንፃው ደህንነቱ የተጠበቀ ነው። በ24ኛው ወለል ላይ ደግሞ power center እና የተለያዩ water tanker እንዳለው ለማወቅ ተችሏል። የእሳት አደጋ በሚነሳበትም ጊዜ መቆጣጠር እንዲያስችል እነዚህን ሶስት ወለሎች ሰዎች መጠቀም ይችላሉ። በ48ኛው ወለል ላይ እንደነገርኳችሁ አዲስ አበባችንን ለመመልከት ምቹ ሆኖ እናገኘዋለን። የህንፃው አጠቃላይ የ finishing ስራ የተሰራው ባሳለፍናቸው 23 ወራት ውስጥ ነው። ግንባታውም የፈጀው 303 ሚሊየን 500 ሺህ የአሜሪካን ዶላር እንደፈጀ ለማወቅ ተችሏል። አጠር ያለች ስለ ኢትዮጵያ ንግድ ባንክ ነገ ስለሚመረቀው የካቲት 6 2014 ዓ.ም ከተመሰረተ 80 ዓመት ስለሞላው ስለ ኢትዮጵያ ንግድ ባንክ አዲሱ ህንፃ ያሉት አጠቃላይ መረጃዎች ይህን ይመስላል። ከፊት ለፊቱ ስለተሰራው ሐውልት እስካሁን ድረስ የማን እንደሆነ ማወቅ አልተቻለም። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? ስለ ኢትዮጵያ ንግድ ባንክ አጠቃላይ ያለው መረጃ ይህንን ይመስላል። እስካሁን ድረስ ከባንኩ ጋር በተያያዘ ያልተነገረ ነገር ቢኖር ፊት ለፊቱ ስላለው ሐውልት ነው። ይህ ቪዲዮ የሚመቻችሁ ከሆነ ሀሳብ አስተያየታችሁን ጻፉልኝ። ለወዳጅ ዘመድ ጓደኛ share ይደረግ ማለት ፈልጋለሁ። ለአይዞን ቲዩብ አዲስ ከሆናችሁ subscribe የምትለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁኝ። ከፊት ለፊቱ ያለው ሐውልት የማን ይመስላችኋል? እኔ የራሴን ግምት ላስቀምጥ። ምናልባት ከባንኩ ጋር ምስረታ በተያያዘ የባንኩ ቁልፍ ሰዎች የሚባሉ ሐውልት ሊሆን ይችላል አንደኛ። በሁለተኛ ደረጃ ደግሞ ምናልባት የባንኩን ብሔራዊ ፊት ለፊት ያሉትን ያሰሩት ግርማዊነታቸው ጃንሆይ ናቸው እና ምናልባት የእሳቸው ሊሆን ይችላል፣ ግን አይመስለኝም። እንደ እንትን ይሄ እንዴት ነው፣ ከባንኩ ጋር በተያያዘ አሪፍ ነገር አድርገው ሊሆን ይችላል። የባንኩን ዋና መስሪያ ቤት ከመገንባት አንጻር ግን ካለው የፖለቲካ ሁኔታ አንጻር የእሳቸው ሐውልት ይሰራል አይሰራም ሊሆን ይችላል አይችልም፣ አላቅም። ምናልባት የጠቅላይ ሚኒስትሩም ሊሆን የሚችልበት አጋጣሚ ይኖራል። የማ ሐውልት ሊሆን ይችላል አላቅም። ግን ከምንም በላይ ግን ለባንኩ ትልቅ ውለታ የዋሉ፣ በፕሬዝዳንትነት ባንኩን ያስተዳደሩ፣ ለዚህ ደረጃ እንዲደርስ ያደረጉ ሰው ካሉ የእሳቸው ሐውልት ሊሆን ይችላል። እኔ ሶስቱን ግምቶቼን አስቀምጫለሁኝ። ከምንም በላይ ግን እዛው ሰራተኛ የነበሩ ሰዎች ሊሆን ይችላል ወይ የጠቅላይ ሚኒስትሩ ወይ ደግሞ የግርማዊነታቸው ሊሆን ይችላል። እሱን የምናየው ይሆናል። እስቲ የእናንተን ግምት ጻፍ ጻፍ አድርጉልኝ። ሀሳብ አስተያየት ካላችሁ ጻፉልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።